ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ ኡስታዝ አቡ ሃይደር ፓልቶክ room ውስጥ ስለ ጌታ ኢየሱስ ክርስቶስ ሞት ካስተማረው ትምህርት ላይ አንድ ክፍል ወስደን እናያለን። ይህንን ቪዲዮ የላክልኝ ወንድም በጣም አመሰግናለሁ። መልሱ እንደሚደርስክ ተስፋ አደርጋለሁ። እንደዚህ ነው የሚለው፣ እንስማው። በክርስቲያኖችና ወይንም በመጽሐፍ ቅዱስና በቁርአን ውስጥ ወይንም ደግሞ ሰማይና ምድርን በፈጠረ በአብርሃም፣ በይስሐቅ፣ በያዕቆብ አምላክና በመሐመድ አምላክ አላህ መካከል ያለው difference፣ አንደኛው difference ምንድን ነው? ጌታ ኢየሱስ ክርስቶስ መሰቀሉ ነው። ይህ ትልቁ difference ነው። ሌሎች ነገሮች ተራ ናቸው፣ ሚጢጥዬዎች ናቸው፣ ትንንሽ ነገሮች ናቸው። The best ትልቁን difference እኔ የመዳን አውጣ ብባል የጌታ ኢየሱስ ክርስቶስ ሞት ነው። ሌላ ነገር የለውም። ለእኔም ትልቁን የህይወት ዋስትና እየሰጠኝ ስለሆነ ነው። ይህንንም ኡስታዝ አቡ ሃይደር identify አድርጎ ይናገረዋል። እንስማው።
ዒሳ ዓለይሂ ሰላም ተሰቅሏል ወይስ አልተሰቀለም የሚለውን ዋናውን ነጥብ ይሆናል ማለት ነው።
Yes፣ ዋና ነጥብ ነው። እንመለከተው ምን እንደሚል ኡስታዝ አቡ ሃይደር። Please ልብ ብላችሁ አዳምጡ።
ዒሳ ዓለይሂ ሰላም ወየውመ አሙቱ በምሞትበትም ቀን ብሏልና ይሄ በመስቀል ላይ የሚሆነውን ነገር አስቀድሞ መናገሩ ነው ለሚሉ ሰዎች የዛኔ እንዳልሞተ እንዳልተሰቀለ የሚናገሩ የቁርአን አንቀጾችን እንመልከት። ከነዚህ ውስጥ አንደኛው ሱረቱ ኒሳ ምዕራፍ 4 ቁጥር 156 157 ላይ ያለው ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ ወቀውሊሂም ኢና ቀተልና አልመሲሐ ዒሳ ብነ መርየም ረሱለላህ፣ እኛ የአላህ መልእክተኛ የሆነውን የመርየምን ልጅ አልመሲሕ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው ይላል። ወማ ቀተሉህ እነሱ አልገደሉትም፣ ወማ ሰለቡህ እንደዚሁም አልሰቀሉትም፣ ወላኪን ሹቢሀ ለሁም ግን ለእነሱ የተገደለው ሰው በዒሳ ተመሰለ ይላል። አሁን አስተውሉ። አላህ ከአይሁዶች ንግግር ውድቅ እያደረገ ያለው ሰው ገድለናል፣ ሰው ሰቅለናል ማለታቸውን ሳይሆን ያ የተገደለውና የተሰቀለው ሰው ዒሳ ነው ማለታቸው ነው። Already ሰው ሳይገሉ ሰው ሳይሰቅሉ ሰው ገለናል፣ ሰቅለናል ሊሉ አይችሉም። ጌታችንም ሰው እንደገደሉ እንደሰቀሉ ማለት ነው። ሰው እንደገደሉና እንደሰቀሉ አምላካችን አላህ አጽድቆላቸዋል። ነገር ግን ያ የገደሉትና የሰቀሉት ሰው ግን ዒሳ አይደለም። ወላኪን ሹቢሀ ለሁም ግን ለእነሱ ተመሰለባቸው ይላል። ሁሉን ቻይ የሆነው አምላካችን አላህ ዒሳን ወደ ራሱ በመውሰድ ከቀንደኛ ጠላቶቹ መካከል አንዱን ዒሳ በማስመሰል ያን ሰው ዒሳ ነው ብለው ገደሉት፣ ሰቀሉት። በትክክል ዒሳን ግን አላገኙትም፣ አልገደሉትም፣ አልሰቀሉትም።
Thank you፣ በጣም ነው የምናመሰግነው አቡ ሃይደር። ምንድን ነው ያልከው በራስ አንደበት? አላህ አይሁዶች ወይንም ሮማውያን ወይንም በሰዓቱ የነበሩ ማንኛውም ሰዎች somebody ን በኢሳ ፋንታ እንደገደሉ እንደሰቀሉ ምን አድርጓል? Acknowledge አድርጓል፣ አጽድቆላቸዋል፣ አረጋግጦላቸዋል። በጣም thank you። ይህ በጣም ትልቅ አደገኛ ነገር ነው። ተመልከቱ ከእኔ ጋር ይህንን ጥቅስ፣ እሱ ኡስታዝ አቡ ሃይደር የሰጠንን ማለት ነው። ስለዚህ አላህ አይሁዶች መግደላቸውን somebody ማለት ነው፣ በኢሳ ፋንታ ማለት ነው፣ መስቀላቸውን ምን ማለታቸው ነው፣ መግደላቸውን በመስቀል ላይ somebody መቸንከራቸውን አጽድቆላቸዋል። ይህም የሆነን ሰው ስሙን አሁን አላህም ሊናገረን ሊነግረን ፈቃደኛ አይደለም፣ ስለማያውቅ ሊሆን ይችላል። Anyway ወደፊት ሲያቅ ይነግረናል። ስለዚህ የሆነን ሰው ገለውታል። ችግሩ እዚህ ጋር አንድ ነው። ተመልከቱ። አላህ ኢሳን ወደ ሰማይ ሲወስድ በሱ ፋንታ የእሱ ጠላት የሆነውን ሰውዬ ምን አደረገው? አመሳሰለው፣ duplicate አደረገው። ቁልፍ እንቀርጽ የለም፣ ከ original ኡ ወስደን ምትኩን እንቀርጽ የለም? ልክ እንደዛ አላህ የሆነን ሰው duplicate አድርጎ ሰራው። ሳዳም ሁሴን በሆነ ወቅት ጠላቶች ስለበዙበት duplicate እንደሚሰራ የራሱን duplicate የሚመስሉ ሰዎችን እንዳስቀመጠ ማለት ነው። ስለዚህ ሰዎች ሁሉ ይህንን የኢሳን duplicate ሲያዩ ማን ነው duplicate ያደረገው? አላህ። እንዳትረሱ፣ አላህ ነው ይህንን duplication የሰራው። ሲያዩ ማን ነው የሚያዩት? ኢሳ። ድምፁ ኢሳ ነው፣ ጸጉሩ ሁለመናው ነገሩ ማን ነው? ኢሳ ነው። Imagine that። እናቱ ስታዩ ኢሳ ነው፣ ቢያዩም ኢሳ ነው። ወንድሞቹም ቢያዩ ኢሳ ነው። የኢየሩሳሌም ከተማ ከንቲባ ቢያዩ ኢሳ ነው። የሮማውያን ወታደሮች ቢያዩትም ኢሳ ነው። አስቆሮቱ ይሁዳ ቢያየውም ኢሳ ነው። በምንም ተአምር ልትለዩት ምን አትሉም አትችሉም። ሁሉ ነገሩ አንድ ነው። ድምፁ፣ ቃናው ሁሉ ሰው ሁሉ ሲያይ፣ ሰው ሁሉ ሲመለከት በመስቀል ላይ ማን ተሰቅሎ ነው የሚያዩት? ኢየሱስ። ነገር ግን duplicate አድርጎ አላህ እንደሸወዳቸው ማንም ሊጠረጥር አልቻለም። So የእኔ ጥያቄ እዚህ ጋር ነው። እኔ በአይኔ ቁጭ ኢሳን እያየሁት፣ ድምፁን እየሰማሁት፣ ሲናገር እየሰማሁት፣ እናቱም እየመሰከረች፣ ሁሉም ሰው እያየ ኢሳ ሲሞት በአይኔ አየሁ፣ በትክክል ተመለከትኩኝ። ይህንንም ምን አደረግኩኝ? በመጽሐፌ ምን አደረግኩኝ? መዘገብኩኝ። እንደውም አይሁዶች ምን ብለው እንደጻፉ ታውቃላችሁ? ፒተር ሼፈር የተባለ የ Jesus in Talmud የሚል መጽሐፍ ላይ ምን ብሎ ጽፏል መሰላችሁ? However, in contraction, it was taught in the Sabbath the eve Passover Jesus of the Nazareth was hanged። ስለዚህ አይሁዶች መች እንደተሰቀለ ያውቃሉ፣ ማን እንደተሰቀለ ያውቃሉ። በቀኑ በሰዓቱ Jesus እንደተሰቀለ እርግጠኞች ናቸው። Jesus in the Talmud የሚለው መጽሐፍ ገጽ ስንት ላይ መሰላችሁ quote ያደረግኳችሁ? 64 ላይ በታልሙዳቸው አይሁዶችን መዝግቦ ይዘውታል። የእኔ መጽሐፍ ቅዱስ ብቻ እንዳይመስላችሁ። ስለዚህ ሰው ሁሉ ሲያየው ኢሳ ሞቷል። ችግሩ እዚህ ነው። አላህ ሸውዶን ነው፣ አጭበርብሮን ነው። እኔ የማየውን አመንኩኝ። እኔ የዳሰስኩትን አመንኩኝ። እኔ እናቱ የተናገረችውን አመንኩኝ። እኔ ሕዝብ ሁሉ ያየውን የተመለከተውን አመንኩኝ። ምክንያቱም እሱ ራሱ ቁጭ ኢሳ ነው፣ ምንም ልትለዩት አትችሉም። ስለዚህ ተጠያቂው ማን ነው ማለት ነው? አላህ። ምን በማድረጉ? Duplicate በማድረጉ። እኔ ኢየሱስ ሞቷል ብዬ በማመኔ ተጠያቂው ማን ነው? አላህ ነው። ምክንያቱም እሱ ነው duplicate ያደረገው፣ ያባዛው፣ ነገሮችን ያጠመዘዘው። ስለዚህ የእኔ በኢየሱስ ክርስቶስ ሞት ማመን ተጠያቂው ማን ነው? አላህ ነው። Imagine that፣ ከ600 ዓመት በኋላ ይታያችሁ፣ በማግስቱ የኢየሩሳሌም ከተማ ሕዝብ ሆይ አታልቅሱ፣ ሐዘን አይግባችሁ፣ ኢየሱስ እኮ አልሞተም፣ እኔ ሸውጄው ወስጃለሁ ሊል አይችልም አላህ? አላለም። ግን 600 ዓመት በኋላ ዘግይቶ of course ከእንቅልፉ ሲነቃ አላህ ይህ ሁሉ ህዝብ፣ billions የሚቆጠር ህዝብ ምን ኢየሱስ እንደተሰቀለ አምኖ እየተከተለ ነው። ቆይ ማስተካከያ አረቢያ ምድር ላይ በመጣ በመሐመድ በኩል ልላክ። ይታያችሁ፣ መሐመድ ኢየሱስን አያውቀውም። ስሙንም እንኳን በትክክል አያውቀውም። ኢሳ የሚለው ስም ከየት እንደመጣ ማንም አናውቅም፣ እኛም አናውቅም። አዋይደር የምታውቅ ከሆነ ንገረን። Imagine that። የተወለደበትንም ቦታም አያውቅም፣ ከየት እንደሆነም አያውቅም። እና አልሞተም ቢለኝ እቀበለዋለሁ? No። እናቱ እየመሰከረች፣ የከተማው ከንቲባ እየመሰከረ፣ የከተማው አገረ ገዢ እየመሰከረ፣ የክፍለ ሀገሩ ገዢ እየመሰከረ ሞቷል፣ ተሰቅሏል፣ ተቀብሯል፣ በመቃብሩም ላይ ማተም አኑረናል ሲሉ ማንን ልመን? አላህ የሚያጭበረብረውን ልመን? እዚህ ጋር አሁን duplication የሰራ ወይስ በትክክልና በሚገባው መንገድ ታሪክን record አድርጎ ያስቀምጡትን? ለነገሩ አላህ በምዕራፍ ሱራ 3 ቁጥር 54 ላይ አላህ አደገኛ deceiver፣ አጭበርባሪ፣ ሸዋጅ እንደሆነ ይናገራል። ስለዚህ አላህን አልቀበለውም፣ አጭበርባሪ ነው፣ ሸዋጅ ነው። ነገር ግን በአይኔ ያየሁትን፣ የተመለከትኩትን፣ ሰዎች የዳሰሱትን፣ feel ያደረጉትን የሞተውን የናዝሬቱን ኢየሱስን እሱን ተከተልኩኝ፣ አመንኩኝ። በእውነት ኢየሱስ በመስቀል ላይ ሞቷል። ስለ ሰው በደልና ኃጢአት የተሰቀለው፣ የሞተው፣ በሞትም በሶስተኛ ቀን የተነሳው የናዝሬቱ ኢየሱስ እሱ እውነተኛ አምላክ ነው። ሌሎች ሁሉ አጋንንቶች ናቸው። ስላዳመጣችሁኝ አመሰግናለሁ። የመዳን ነኝ። ቻው።